የትግራይ ህዝብ የልማት ጥያቄ በሚጠይቅበት ጊዜ እሳት ነው ያጎረሱት። እነዚህ ጽንፈኞች ለ40 ዓመት ያህል የትግራይ ህዝብ ሲቀጠቅጡ ነበር። አሁን ደግሞ ለጥይት እራት አድርገውታል። በጣም ነው ያዘን ነው እኛ የትግራይ ነዋሪዎች ከህዝቡ ጋር አብረን እንዳንኖር ተሸማቀን አንገታችን ቀና አድርገን እንዳንሄድ ያደረጉን ያሳፈሩን ጁንታዎች ናቸው። እነዚህ ጁንታዎች መጥፋት ያለባቸው ጁንታዎች ናቸው። እየጠፉም ነው። እስከ መጨረሻ ስር ስራቸውን ተነቅሎ እንዲጠፉ ከመንግስት ጎን ቆመን የምንታገላቸው ይሆናል ማለት ነው።
በቀበሌ ደረጃ እንኳን ታጣቂዎች እኔ ተኝቼ ማድረው ታጣቂዎች ሲዞሩ ያድራሉ። የወሮንድ ብለን በደስተኛ ደግሞ የወር ደመወዛችን እንከፍላለን። እንኳን ተወውና የድንበር ማለት ነው። ስለዚህ እኛስ እንዲያውም የውጭ ወራሪ ድሮ አያቶቻችን ቅድመ አያት እንደሚሉት የጣሊያን የምን ወራሪ እንደሚሉት አሁንም በዚህ በአባይ ግድብ ግብጽ ምን ያደርገን ይሆን ምናምን ይሄ ነው ሀሳባችን የነበረ እንጂ እኛ በምንም ተአምር ይሄን አስበነውም አናቅም፣ አልመነውም አናቅም። ስለዚህ ማንንም አይወክሉም።
የጀርባ አጥንት አጥር ወይም ደግሞ መከላከያ ሰራዊት ባይኖር የህልውናችን ምሰሶ የሆነውን በመከላከያ ሰራዊታችን የተፈጸመው ነገር ለመቃወም የተገኘ ነው ዛሬ እዚህ።
የግፍግፋቸው ይህንን የበሉበትን ወጭት ሰባሪ እንደሚባለው ሁሉ እነዚህ የግፍግፍ ነው እንጂ ያደረሱበት ምንም መከላከያው በእውነቱ በጣም ተጎድተዋል። መከላከያ የማይገባውን ነው ያደረጉት፣ የማይገባውን የትግራይ ህዝብ የመከላከያ አለኝታ መከታ ሆኖ እያለ እነኚህ ግን የራሳቸውን ጥቅም ለማካባትና የራሳቸውን ስልጣን ለማራዘም ሲሉ ያደረጉት ሽኩቻና ያደረጉት ጉዳይ በጣም መጥፎና አስቀያሚ ለምንም ለምንም የማይበጅ በዓለም ደረጃ ጥቁር ነጥብ የጣለ ጉዳይ መሆኑን ነው የምገነዘበው።
መከላከያ ኃይል ላይ የተፈጸመው ልጆቻችን ላይ የተፈጸመው ድርጊት ነው። አረመኔያዊ ድርጊት ነው። ግፍ ነው የተፈጸመው እና ይህን ግፍ እንግዲህ ዋጋ አስከፍሏቸዋል። እነሱንም ነገም ለፍርድ የሚቀርቡበት ሁኔታ ነው የተፈጠረው እና በጣም አዝነናል። በመከላከያ በልጆቻችን ላይ የፈጠረው ድርጊት የፈጸመው አረመኔያዊ ድርጊት ከአንድ ሰብአዊ ፍጡር የማይፈጸም ድርጊት ነው የፈጸሙት እና ይሄን የሚያሳፍር ድርጊት ነው። በኢትዮጵያ ፊት የሚያሳፍር እንዲያውም በዓለም አሳፋሪ ድርጊት የተፈጸመበት በትግራይ ክልል ነው።
ተስማምተን እንዳንሮ እንዲህ ሊያደርጓችሁ ነው ሊገሏችሁ ነው ምናምን፣ በፍጹም ቢገሉንማ 30 ዓመት እኮ አዳማ ነው ያለሁት አይደለ እንዴ ታዲያ።